ግንባር ኦነግ የህዝብ ግንኙነት ኃላፊ መስመር ላይ ይገኛሉ። እስኪ እርስዎም በማስተዋወቅ ይጀምሩልኝ፣ ከዛ ወደ ጥያቄ ያመራለሁ።
እሺ፣ ቶሌራ አደባ እባላለሁ። የኦሮሞ ነጻነት ግንባር ቃል አቀባይ ነኝ።
እሺ አቶ ቶሌራ፣ ለጊዜዎት በጣም አመሰግናለሁ። በአጠቃላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግራቸውና እንዲሁም ከፓርላማ አባላት በቀረበላቸው ጥያቄ ላይ የሰጡትን ማብራሪያ የኦሮሞ ነጻነት ግንባር እንዴት ነው የሚያየው? ከዛ እንጀምር።
በአጠቃላይ ጠቅላይ ሚኒስትሩ ክቡር ዶክተር አብይ ባለፈው አንድ ዓመት ውስጥ የተከናወኑትን ስራዎች እና የነበሩትን ተግዳሮቶች በማመላከት ሰፊ እንትን ያቀረቡት። በአጠቃላይ በእኛ በኩል እንግዲህ ይህ እንዴት እንደመጣ ሁላችንም የምናስታውሰው ጉዳይ ነው። እንደሚታወቀው ይህ መንግስት በህዝቦች የተነሱ ጥያቄዎችን ለመመለስ ቃል ገብቶ በዛ ላይ አትኩሮ እየሰራ እንዳለ ነው የምንገነዘበው። በሀገሪቷ ውስጥ ከአንድ ዓመት በፊት በሀገሪቷ ውስጥ የነበረውን ሁኔታ እናውቃለን። ህዝቦች ዲሞክራሲያዊ መብቶቻቸው በመገፈፉ እና ንብረቶቻቸው ላይ ማዘዝ ማቃታቸውና ብዝበዛ ስለበዛ ይህ መፍትሄ እንዲያገኝ በማሰብ ትግል ሲያካሂዱ ነበር። በዚህ ትግል ባደረጉት ትግልም ይህ ለመምጣት ችሏል። እንግዲህ አንድ ለውጥ በሚመጣበት ወቅት ብዙ ውዥንብሮች ይነሳሉ። ለውጡንም ደግሞ ሁሉም እንዳለ የሚቀበሉ አይሆንም፣ የሚቃወሙም ይኖራሉ ማለት ነው። በአጠቃላይ ግን ይህ መንግስት የተረከበው ሀገሪቷን ሲረከብ ብዙ ችግሮቿ ነው። በተለይም ደግሞ በህዝቦች የተነሱ ብዙ ውስብስብ ጥያቄዎች አሉ። በዛ ላይ መልስ ለመስጠት የበኩሉ ጥረት እያደረገ ነው። በአጠቃላይ ባለፉት አንድ ዓመታት ውስጥ እንግዲህ ዲሞክራሲያዊ መብቶችን በተመለከተ በሀገር ውስጥም ይሁን በውጭ ሀገር ሲንቀሳቀሱ የነበሩ ድርጅቶች በሰላማዊ መንገድ እንዲታገሉ ሰፊ መድረክ ከፍቶ ብዙዎቹ ተመልሰው ገብተው በዲሞክራሲያዊ መንገድ እየታገሉ ነው። ከዚህም ውጪ በልዩ ልዩ ምክንያት በተለይ በፖለቲካ ምክንያት የታሰሩትንም ከእስር ቤት ለቋል። የፖለቲካ ምህዳሩን ለማስፋት ሙከራ ተደርገዋል። የፕሬስ ነጻነትም እንዲከበር የበኩላቸው እየተሰራበት ያለ ጉዳይ ነው እና በእነዚህ ውስጥ ችግሮች የሉም ማለት አይደለም። ችግሮች በየአካባቢው ይከሰታሉ። በተለይም ደግሞ ለውጡን ለማደናቀፍ የሚሞክሩ ግለሰቦችም ይሁኑ ቡድኖች በየአካባቢው ግጭቶች እንዲፈጠሩ በማድረግ ሰላምና መረጋጋት እንዳይሰፍን ምክንያት ሆነዋል። ያንን መቆጣጠር የመንግስት ኃላፊነት ነበረበት። በዚህ ምክንያት እንግዲህ የብዙ ሰዎችና ንብረትም የመጥፋት ሁኔታዎች ይታያሉ እና በአጠቃላይ መንግስት ወደ ሰፊ ሆኖ ከወሰዳቸው እርምጃዎች አንዱ በህዝቦች መካከል መቀራረብ እንዲኖር፣ ሰዎች ልዩነቶቻቸውን በውይይት ለመፍታት ሙከራ እንዲያደርጉ፣ ተቃዋሚ የተባሉ ድርጅቶች ወይም ደግሞ ተፎካካሪ ድርጅቶችን በነጻ ሀሳባቸውን ለህዝቦች እንዲያቀርቡ የማድረግ ሙከራ ተካሂደዋል። እንግዲህ ይህም ሙሉ በሙሉ እንደ አስፈላጊነቱ እንዳይካሄድ አንዳንድ እንቅፋቶች ቢኖሩም ካለፈው የበለጠ አሁን አመቺ ሁኔታዎች መኖራቸው የማይካድ ሁኔታ ነው። ከዚህ በተጨማሪ በኢኮኖሚ መልኩ በመንግስት በኩል የስራ አጡን ችግር ለመቅረፍ የተደረጉ ሙከራዎችም ይታያሉ። ግን እንግዲህ በዚች ሀገር የስራ አጡ ብዛት ቁጥር ከፍተኛ በመሆኑ ሙሉ በሙሉ ለማስወገድ እጅግ አስቸጋሪ መሆኑንም እንገነዘባለን። በሂደት ውስጥም መፍትሄ እንደሚያገኝ እናምናለን ማለት ነው። በአጠቃላይ እንግዲህ በዚህ ላይ መንግስት በብዙ ችግሮች ባሉባት ሀገሮች እስካሁን በአንድ አመት ውስጥ ያሳየው መንቀሳቀስ የሚመሰገን ቢሆንም ብዙ የሚቀሩ ጉዳዮች እንዳሉም ደግሞ እንገነዘባለን።
እንደው በዚህ በሰኔ 15 2011 በተከሰተው በባህር ዳርና በአዲስ አበባ የተከሰተው ጉዳይና መንግስት ደግሞ ያንን ተከትሎ ተጠርጣሪ የሚላቸውን ሰዎች የማሰር እርምጃ ወስዷልና በሰኔ 15 በባህር ዳርና አዲስ አበባ የተከሰተውን እንዲሁም ደግሞ መንግስት የወሰዳቸውን የተጠርጣሪዎችን የማሰር እርምጃ የኦሮሞ ነጻነት ግንባር እንዴት ነው የሚመለከተው?
በእውነቱ ለመናገር እንግዲህ ማንኛውም ድርጅት ይሁን ግለሰቦች ስብስብም ይሁን መንግስት አንድ የተስማሙበት ነገር አለ ይመስለናል እኛ። ይኸውም ከአሁን በኋላ በሀገሪቷ ውስጥ ስልጣን በህዝብ ውሳኔ፣ በህዝቦች ውሳኔ እንጂ በኃይል ለመቆጣጠር የሚደረግ ሙከራ ሁሉ ተገቢና ትክክል እንዳልሆነ ነው። በዚህ በመስማማት ነው እንግዲህ ሁሉም ድርጅቶች በሰላማዊ መንገድ መታገል አለብን ብለው ወደ ትግል የገቡት። ከውጭ የመጡትም በዚሁ መልኩ ነው። እንግዲህ እኛም በዚህ እናምናለን። የመንግስት ስልጣን በህዝቦች ውሳኔ መሆን አለበት፣ ከጠመንጃ አፈሙዝ የሚወጣ መሆን የለበትም ነው። ይህም ይቅርታ፣ ይህም የሚሆንበት ምክንያት እንግዲህ ከሀገሪቷ ተጨባጭ ሁኔታ በመነሳት ነው። በኃይል የሚመጣ ማንኛውም መንግስት እስካሁን ድረስ በሀገሪቷ ላይ ሰላምና መረጋጋት እንዲሰፍን ማድረግ አልቻለም። እድገትና ብልጽግና እንዲሰፍን ማድረግ አልቻለም ነው። ይህ እንግዲህ በአጠቃላይ እንትን ሆኖ ሳለ በዚህ በሀገሪቷ ውስጥ ብዙ የተለያዩ ድርጅቶች እንዳሉ እውን ነው። እነዚህ ድርጅቶችም የተለያዩ ሀሳቦች እንዳላቸው የታወቀ ጉዳይ ነው። ማድረግ ያለብንና ያለባቸው ማንም ቢሆን ሀሳቡን ለህዝብ አምጥቶ ተቀባይነት እንዲኖረው የበኩሉ ጥረት ማድረግ ነው እንጂ በተጽዕኖ ወይንም ደግሞ በማስገደድ የራስን ሀሳብ ብቻ እንዲቀበሉ ማድረግ ተገቢ አለመሆኑን፣ የራስን መብት ለራስ መብት የሚታገል ማንኛውም ሰው የሌላውንም መብት ማክበር እንዳለበት ተገንዝቦ በዛ መንገድ መንቀሳቀስ አለበት ነው። በዚህ አንጻር እንግዲህ በባህር ዳርና በአዲስ አበባ ለተከሰቱት ግድያዎች ምክንያት የራስን ሀሳብ ብቻ ለማራመድና በኃይል አስገድዶ ተጽዕኖ በማድረግ ተቀባይነት እንዲያገኝ ለማድረግ የተደረገ ሙከራ ስለሆነ ህዝቦች እና መንግስት እንደዚሁም ድርጅቶች ዲሞክራሲያዊ ስርዓትን ለመገንባት የሚያደርጉትን ጥረት የሚያደናቅፍ ነው እንጂ ገንቢ የሆነ እርምጃ አልነበረም። በዚህ ምክንያት እንግዲህ የሰዎች ህይወት፣ የባለስልጣኖች ህይወት ጠፍቷል። ያም እንግዲህ በምንም መልኩ ተቀባይነት የሌለው ጉዳይ ስለሆነ ኢ ዲሞክራሲያዊ መሆኑን ነው የምንገነዘበው።
እንደው በመጨረሻ ጥያቄ ለማከል ያህል የአንድ ጠቅላይ ሚኒስትሩ ያነሱት ከክልልነት ጥያቄ ጋር በተያያዘ ነው። በተለይም የደቡብ ክልል ውስጥ ያሉ ዞኖች የክልል እንሁን ጥያቄ አቅርበዋል በምክር ቤቶቻቸው አማካኝነት እና እሳቸውም በዛ ጥያቄ ላይ መልስ ሲሰጡ ታገሱን፣ ጉዳዩ ይታያል፣ ከዛ ውጭ ግን በሌላ መንገድ የማስገደድ አይነት ነገር ውስጥ ከገባችሁ ግን የቀደመውን አይነት ባህሪያችንን እንመለሳለን ወደ ቀደመው ባህላችን የሚል ማስጠንቀቂያ አዘል ምላሽ ነው የሰጡት። ስለዚህ በዛ ምላሻቸው ላይ የእናንተ ድርጅት ያለው አስተያየት ምንድን ነው? ሌላው ደግሞ በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን እሰጦታለሁ።
እሺ፣ በአጠቃላይ እንግዲህ በአሁኑ በሀገሪቷ ውስጥ ልዩ ልዩ ጥያቄዎች እንዳሉ እንገነዘባለን። በደቡብ አካባቢ እንደዚሁ የራስን ክልል ራስን በራስ ማስተዳደር ጥያቄዎች እየተነሱ እንዳሉ ግልጽ ነው። ለዚህም መንግስት ትክክለኛው ምላሽ እየሰጠ ነው ያለው። ክቡር ጠቅላይ ሚኒስትሩም በዚህ ላይ በሰጡት አስተያየት ራስን በራስ የማስተዳደር የማንኛውም ሕዝብ መብት ነው።
መብቱን ደግሞ እንደ ሁኔታው ታይቶ መፍትሄ ያገኛል የሚል ነው እንጂ አልተቃወሙትም ማለት ነው። የእሳቸው ንግግር እኛ እንደምንገነዘበው ከሀገሪቷ ተጨባጭ ሁኔታ ጋር አሁን ለመተግበር ወዲያውኑ ተግባራዊ ማድረግ አስቸጋሪ ስለሆነ ታገሱን የሚል ነው። ይህም በማለፍ ግን በኃይልና ከዲሞክራሲያዊ ባልሆነ መንገድ የራስን ሀሳብ ተቀባይነት እንዲያገኝ ወይንም ደግሞ ተግባራዊ ለማድረግ መሞከር ትክክል አይደለም የሚል ለምታ ያለው ነው የሚመስለው። ስለዚህ እንደ ድርጅት እኛም የምናምንበት ከሁኔታዎች ጋር አዛምዶ ለተገቢው ጥያቄ ተገቢው መልስ መስጠት ትክክለኛ ሆኖ ይገኛል ወይንም ደግሞ ትክክለኛ ሆኖ ይታየናል ማለት ነው። ስለዚህ በደቡብም ይሁን በሌላው አካባቢ የዚህ አይነት ጥያቄዎች በሚነሱበት ጊዜ ነባራዊ ሁኔታውን ያገናዘበ መሆን አለበት የሚል አቋም አለ። ከዚህ ውጭ እንግዲህ በአጠቃላይ የኦሮሞ ነጻነት ግንባር እንደሚታወቀው የፖለቲካና የትጥቅ ትግሉም ጎን ለጎን ሲያካሂድ የነበረ ድርጅት ነው። ካለፈው ጊዜ ወዲህ ወይንም ደግሞ በሀገሪቷ ውስጥ በተከሰተው ለውጥ ምክንያት ከመንግስት ጋር ባደረገው ድርድር በሰላማዊ መንገድ ለመታገል ወደ ሀገር ቤት ተመልሷል አመራሩ። በዚሁም መሰረት አሁንም ቢሆን የተጀመረው ለውጥ ወደፊት እንዲቀጥል የበለጠ እንዲጎለብት ለማድረግ የበኩላችንን ጥረት እያደረግን ነው። በዚሁም አንጻር እንግዲህ ከሌሎችም የሚጠበቀው ይሄው ነው። የተፈጠረው እድል ያለው እድል ሰላማዊ ትግል ለማካሄድ አመቺ ሁኔታ የፈጠረ ስለሆነ በሰላማዊ መንገድ መታገሉ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ከዚህ ውጭ ግን ህዝቦችን ከህዝቦች የሚያጋጭ ወይንም ደግሞ ወደ አንድነት የማያመራ መከፋፈልን የሚጋብዝ ማናቸውንም እንቅስቃሴ ማድረግ ተገቢ አለመሆኑንና የራስን አስተሳሰብና ዓላማ በሌላው ላይ ለመጫን ወይንም ደግሞ በግዳጅ ለማስወሰድ የሚደረጉ ጥረቶች ተገቢ አለመሆናቸውን ለማንኛውም ድርጅት ይሁን ቡድን ወይንም ግለሰብ ወሳኙ ህዝብ ስለሆነ ያለንን ሀሳብ ወደ ህዝቦች አቅርበን ውሳኔ እንዲያገኝ ማድረግ ቅድሚያ ቢሰጥ፣ በተለይም ደግሞ ድርጅቶች ልዩነቶቻቸውን በማጥበብ ላይ እንዲሰሩ የሚል ሀሳብ በመጨረሻ ላይ ለማከል እፈልጋለሁ።
አቶ ቶሌራ ዳባ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ስለሰጡኝ ቃል እጅግ አመሰግናለሁ። መልካም ነው።
እሺ፣ እኔም ለተሰጠኝ እድል አመሰግናለሁ።